ሰላም ጤና ያስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን አላችሁ? ባላችሁበት ቦታ ሁሉ ሰላምና ጤና ለእናንተ እየተመኘን እንግዲህ በዛሬው ዕለት በዕለተ ቅዳሜ የተለያዩ የዘፈን፣ የተለያዩ የመዝናኛ ፕሮግራሞች እየተደረጉ ይገኛሉ በአዲስ አበባ ማለት ነው። በዓሉንም አስመልክቶ ስለ ድምፃዊ ሙሉ አለምም አንዳንድ የምንላችሁ ነገር ይኖራል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን እንድትቆዩ በመጋበዝ አሁን በቀጥታ ወደ ጉዳያችን አለፍን። ክቡራትና ክቡራን አድማጮቻችን፣ ሁላችንም እንደሰማነው የድምፃዊ ሙሉ አለም ኩላሊቶች ሁለቱም ስራቸውን እንዳቆሙ ተሰምቷል። በዓሉንም አስመልክቶ ለእሱም እርዳታ ተብሎ የሙዚቃ ኮንሰርት ተዘጋጅቷል በኮከብ አዳራሽ። የአዘጋጆቹ ግብ የ2 ሚሊዮን ገንዘብ ማግኘት ነው። 2 ሚሊዮን ብር ማግኘት ነው። ቱታ በ115,000 ብር ተሸጧል። ግባቸውን ይመታሉ ወይስ አይመቱም? ፕሮግራሙ ካለቀ በኋላ የምናገኘው information ይሆናል። ግን ለአሁኑ ቱታ በ115,000 ብር ተሸጧል። ማን የገዛው የምናሳውቃችሁ ይሆናል። እንግዲህ ክቡራትና ክቡራን አድማጮቻችን የ115,000 ብር ቱታ መሸጡ በጣም በጣም ጥሩ ነው። ቱታው ከአሜሪካ ነው የመጣው ተብሏል። ማንነቱ አልታወቀም። የገዛው ሰውዬ ማንነት ግን ለዚህ ዘፋኝ ሁለቱም ኩላሊቶቹ ቆመዋል። ሁለቱም ኩላሊቶቹ መስራት አይሰሩም፣ ቆመዋል። የሰዎቹ ግብ 2 ሚሊዮን ብር ነው። 115 ሺህ ብር አሁን ማግኘት እንግዲህ በጣም በጣም ጥሩ ጅማሬ ነው። ለማይታወቁ ሰዎች፣ ስም ለሌላቸው ሰዎች እንደዚህ አይነት ርብርብ ቢደረግ በጣም ጥሩ ነው ላለው ለታዋቂዎች ብቻ አይሁን። 2 ሚሊዮን የግባቸውን ይመታሉ ብዬ አምናለው። የተለያዩ ታዋቂ ዘፋኞች ይኖራሉ ተብሏል ፕሮግራሙ ላይ። እንግዲህ ሁለት በአንድ ድንጋይ ሁለት ወፍ እንዲሉ ሰውንም ለማስደሰት በዓሉንም አስመልክቶ የድምፃዊውንም ሕይወት ለማዳን እንግዲህ ርብርብ እየተደረገ ይገኛል። በጣም በጣም የሚደገፍ ሀሳብ ነው። ከአንድ ኢትዮጵያ ሚዲያና ኢንተርቴንመንት ሁላችንም የምንደግፈው ሀሳብ ነው። ክቡራትና ክቡራን አድማጮቻችን፣ ይህንን ጉዳይ እንግዲህ ክቡራትና ክቡራን አድማጮቻችን የ2 ሚሊዮን ብር ግባቸውን መቱ ወይ? የልጁ ሕይወት ምን ላይ ነው? ኩላሊትስ አገኘ ወይ? የሚለውን ጉዳይ አንድ ኢትዮጵያ ሚዲያና ኢንተርቴንመንት ተከታትሎ information ለእናንተ እንደሚያደርስ ቃል እየገባ ለዛሬው የያዝነው ፕሮግራማችን ይህ ነበረ። አዳዲስ መረጃዎች ሲመጡ ወደ እናንተ እናቀርባለን። Subscribe የሚለውን button እንድትጫኑና bell ኧንም እንድትጫኑ እየጋበዝን የ YouTube channel ላይ ቤተሰብም እንድትሆኑ እየጋበዝን ፕሮግራማችንን በዚህ አብቅተናል። እንኳን አደረሳችሁ ለመላው የክርስትና እምነት ተከታይ እያልን ከዚህ ከዋናው ስቱዲዮ ተሰናበትን። በደህና አደሩ።